በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ፣ የክፉ መንፈሶች ድርጊት፣ ቅጽ 1። ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። በማለዳ መያዝ ክፍል 8። የአንደረቢ መንፈስ። አንደረቢና ጥላወጊ ፍጹም የአጋንንቱ ዘሮች ናቸው። በተለይ አንደረቢ ቀጥተኛ የሆነ የመናፍስቱ ጦርነትና ፍልሚያ ማለት ሲሆን፣ ክፉ አድራጊው ሰው 100% በእርግማን ተግባሩ ለዲያብሎስ የቀረበና ክፉ ግብር በመገበር በተጠቂው ቤተሰብ ውስጥ ልጃገረድ ሴት መኖሯን እንዲሁም ዛርና አይነ ጥላ በተጨማሪ ያለባት መሆኑን በክፉ መንፈስ በማረጋገጥ ይላክና ከመንፈሱ ጋር እንድትያያዝ ይደረጋል። ከዚህ በኋላ ቡዳ ሆነው የሚፈልጉትን ሰው ይበሉታል። ቀጥሎ ደግሞ ዋናውን የክፉ አለቃ ከነጭፍሮቹ ጠርቶ በማቆራኘት ከውጭ የሚያስደነግጡ አስፈሪ የሆኑ ትዕይንቶች ሲፈጸሙ ይሰማሉ፣ ያያሉ። ለምሳሌ በመኖሪያ ቤት ጣሪያ፣ መዝጊያ፣ መስኮት ወዘተ ላይ የድንጋይ ዝናብ በማዝነብ መንፈሱ የተመራበትን ሰውና ቤተሰቡን ፍጹም ለማስፈራራት፣ ለማስጨነቅና ለማሸበር የሚላክ መንፈስ ነው። ቤት ውስጥ ሆነ ውጭ የተቀመጠ ድንጋይም ይሁን ሌላ ቁሳቁስ ከነበረበት ቦታ በመንፈሱ ኃይል እየተነሳ ለማመን በሚያዳግት ሁኔታ ወደ ቤቱ የተለያዩ አካሎች ላይ እየተወረወረ ሄዶ በመደብደብ ሰላም የሚያሳጣ የሰይጣን ሥራ ነው። ከዚህም ሌላ ምግብን ማበላሸት፣ ትል እንዲያፈራ፣ መጥፎ ጠረን እንዲኖረው ለማድረግ ወዘተ በተመሳሳይ የአንደረቢ መንፈስ ከነሰራዊቱ ይላካል። በመተት የሚላኩ የተባይና የነፍሳት ወረራ። ከክፉ መንፈሶች ልዩ ልዩ ጥቃቶች መካከል አንዱ በጥቃቅንና በጉልህ በሚታዩ የነፍሳት የተባይ ወረራ ማካሄድ ሲሆን፣ ከእነርሱም አንዳንዶቹ መተት በተመተተበት ሰው አካል፣ ጸጉር፣ ልብሶችና ቤት ላይ የማያልቅ የቅማል፣ የቁንጫ፣ የትኋን ተባይ መብዛት፣ የአይጥ መንጋ ባልታሰበና ባልተጠበቀ ሁኔታ በቤት ውስጥ መሯሯጥ፣ በመኝታ ቤት ጓዳና በሳሎን ውስጥ መርመስመስ፣ በንብረት ላይ ልዩ ልዩ ጉዳት ማድረስ፣ በቁም ሳጥን ውስጥ አልባሳት ተበልተው መገኘት፣ ድንገተኛ የድንጋይ ውርወራ፣ የቤት ጠረንና አልባሳት በክፉ ሽታ መለወጥ፣ የመኝታ ቤት መክበድና በቅዠት መሞላት ወዘተ የተመሳሰሉት ችግሮች የዲያብሎስ መግባት አንዱ የመተት መለያ መንገድ ነው። የንቅሳቶች መንፈስ። ከዘመናችን የክፉ መንፈስ አደጋዎች መካከል የንቅሳት መንፈስ አንዱና ሌላው ነው። ብዙ ወጣቶች ወንዶችና ሴቶች በተለያየ አካሎቻቸው ላይ የሚነቀሱት የድራጎን፣ እባብ፣ እፉኝት፣ ዳይኖሶር፣ አንበሳ፣ ነብር፣ ዝንጀሮ፣ ተኩላ፣ ጊንጥ፣ አሞራ፣ አውራ ዶሮ፣ የእሳት ነበልባል፣ ጦር፣ ሰይፍ፣ ተራራ፣ ገደል፣ አበባ ወዘተ የመሳሰሉትን ነው። በዚህም ክፉ መንፈስ የንቅሳቱን አውሬና ነፍሳት ጠባይ አስከትሎ ወደ ሰዎቹ ይገባል። ምርጫቸውን ተከትሎ የሚገባው ይህ መንፈስ እንደ እንስሳው አይነት ፈተናውንና ችግሩን በማብዛት በሕልም መቃዠት፣ በውን ምናብ በመዘበራረቅ የሚገለጥበት ሲሆን፣ አለማስተዋልና ግራ መጋባት፣ በሁሉም ነገር መወሰን አለመቻል፣ ማመንታት፣ ክፉንና ደጉን አለመለየት፣ ሁል ጊዜ ተቃራኒ አስተሳሰብ መያዝና መውደድ፣ ሙሉ በሙሉ በራሱ የመሻት ፍላጎት የመጣ ሕይወት የፍዳ ማህተሙ ይሆናል። የሰላቢ መንፈስ። ስሙ እንደሚያመለክተውና በሊቀ ሕሩያን በላይ መኮንን ሕያው ልሳን ግዕዝ አማርኛ መዝገበ ቃላት ትርጉም መሰረት ሰላቢ ማለት ገፈፈ፣ ቀማ ማለት ነው። በአብዛኛው ይህ መንፈስ የሚላክብንና የሚሰማራብን ገንዘባችንንና ሀብታችንን ለመስለብና ለመስረቅ ነው። አንዳንድ ጊዜ በሚገርም ሁኔታ ማድቤት እና ወጥ ቤታችን ውስጥ ገብቶ የሚጣፍጥ ወጥ ሳይቀር በመንፈሱ ወስዶ ባዶውን ድስት ያስቀምጥልናል። በአንጻሩ ደግሞ ምንም ሳያቦኩ እንጀራ የሚጋግሩ አሉ። በተመሳሳይ እንጀራ ሳይጋግሩ ሌማታቸው የሚሞላላቸውም በርካቶች ናቸው። ይህ እንዲህ መንደርተኛውና ማዕድ ቤት ውስጥ የሚንከላወሰው ሰላቢ ሙያ ነው። በአሁኑ ዘመን ያለው የተራቀቀው የሰላቢ መንፈስ ግን ሙሉ በሙሉ ትኩረትና እንቅስቃሴ ያደረገው በገንዘብ ላይ ነው። ዶላርህን፣ ፓውንድህን፣ ዩሮህን፣ የባለ 100 ብር ኖቶችህን ወዘተ ሁሉ ሙልጭ አድርጎ ይሰልበዋል፣ ይወስድብሃል። መልካም እድልህን ሳይቀር ይቀማሃል። ይህ ሁኔታ ለብዙ ሰዎች ግልጽ ላይሆን ይችላል። የመናፍስቱ ጠባይና ስልት ጥበብ ግን እንደዚህ ረቀቅ ላለ ሊታመን በማይችል ሁኔታና መንገድ የሚፈጸም ራሳቸውንና ውጤታቸውን በመግለጽና በማሳየት ሰውን ግራ በማጋባት ላይ የተመሰረተ ነው። የቁራኛ መንፈስ። የቁራኛ መንፈስ ምንጩ በመተተኛ ሰውና በጠንቋይ ሊወሰን ይችላል። ከበረሃም ይሁን ከደጋ፣ ከወንዝም ይሁን ከባህር ሰይጣንንና አጋንንትን አንድን ሰው ሳያውቀውና ሳያስበው በምግብም ይሁን በተለያየ ዘዴ ክፉ መንፈስ ማስያዝ ይቅርታ፣ ክፉን መንፈስ ማስያዝ ቁራኛ ይባላል። ከሌሎች የክፉ መንፈስ ውጊያ የሚለየው በግብር መልክ መሆኑና የመንፈሱ የብልጠትና የጥንካሬው ዘዴ በተቆራኘው ላይ የሚያደርሰው ምስጢራዊ ጉዳት እጅግ የረቀቀ መሆኑ ነው። ቁራኛ ያለበት ሰው ምልክቶች፦ ጥሩ እያወራ ድንገት መዘባረቅ፣ መንገድ ላይ እየሄደ ድንገት መቀመጥ ወይም መተኛት፣ ኮቱን አውልቆ መጣል፣ የራሱን ገንዘብ ጥሎ መግባት፣ በር ዘግቶ መደበቅ፣ ሰው ሲያይ መሸሽ፣ ልጆቹንና ቤተሰቦቹን መርሳት፣ ከዚህ በፊት ያልሆነውን ሆኖ መገኘት የመሳሰሉት የቁራኛ መንፈሶቹ ምልክቶች ናቸው። አይነቶቹም የጦስ ማዛወር ቁራኛ፣ የዛርና የቡዳ ማዛወር ቁራኛ፣ የመተት ቁራኛ፣ የሀብትና የእውቀት ስልብና ቁራኛ፣ የግርማ ሞገስ ቁራኛ፣ የትምህርትና የእውቀት የአብሾ ዕፀ ፋርስ ቁራኛ፣ የወሲብ መንፈስና የመስተፋቅር ቁራኛ፣ የእርግማን ቁራኛ የመሳሰሉት ክፉ መንፈሶች ሁሉ በውሳኔ ሰው የሚሰጣቸው መሆኑና የሚያረጋግጡበት ልዩ መንገድ አንዱ ይህ የቁራኛ መንፈስ ነው። አንድ ምሳሌ እንመልከት። ለማንም የማይሰጥ ለየት ያለ ምግብ ይዘጋጃል። በግ፣ ዶሮ፣ ፍየል ታርዶ ወዘተ ሊሆን ይችላል። ለሌላ ሰው የማይሰጥ ለቤተሰቡ ብቻ የሚቀርብ ይሆናል። አቆራኙና አስቆራኙ ብቻ የሚያውቁት ምስጢር አለ። ይህንን ምግብ ከበሉት መካከል እከሌን እሰጥሃለሁ ተብሎ ለሰይጣኑ ይጠቆምና የተዘጋጀው ምግብ ለተጋበዙት ሁሉ ይሰጣል። ሁሉም ይበላሉ። ሰይጣኑ የሚቆራኘው ግን አስቀድሞ የተጠቆመለትን ሰዎች ብቻ ነው። በሌላ አነጋገር ቁራኛ ማለት አትልቀቀው፣ ጦሴን ይውሰድ፣ የኔ ችግር በእርሱ ላይ ይዛወር፣ የቤተሰብ ጦስ በእርሱ ላይ ይድረስ፣ እኔንና ቤተሰቤን አይንካ ተብሎ ተወስኖ የሚገባ መንፈስ ሰው እንደ ግብር የተሰጠው ማለት ነው። የግብሩም አይነትም እድለቢስ ከሆነ እድለቢስ ሆኖ ይኖራል። የግብሩ አይነት ከባድ ራስ ምታት እንዲፈጥር ከሆነ ደግሞ ራሱ እየታመመ ህመሙን ወደ ሌላ ሰው ላይ እያሸጋገረ ይኖራል ማለት ነው። ብዙ ጊዜ በመድኃኒት የማይሻል ከባድ ራስ ምታት የቁራኛ መንፈስ ነው። አንዱን ሰው ጦስ ወደ ሌላው ሰው ማዛወር ማለት ነው። ሌላው አስገራሚ የግብር አይነት ደግሞ ሰው በር ላይ፣ መስቀለኛ መንገድ ላይ ወዘተ ሄዶ መንከባለል ነው። ይህ ቀደም ሲል እንደተገለጠው ሌላው እንዳያጠቃና ራሱም እንዳይለፈልፍ ለማድረግ የሚቀርብ ግብር ነው። በአምልኮ ከበረታ ግን ይህንንም ሁሉ ልናውቀውና ልንረዳው ብሎም ልንቋቋመውና ልናሸንፈው እንችላለን። በጸሎት ከጠነከርን መንፈሱ ከማን እንደመጣ ጠቆም አድርጎ ሚስጥር በማውጣት ሹልክ ብሎ ይጠፋል።
የቁራኛ መንፈስ በአብዛኛው ምስጢራዊ የመሆን ጠባዩም በጣም የሰፋ ነው። ዲያብሎስን በቁራኛነት የተቀበሉ ሰዎች ሕይወታቸውና አጠቃላይ አኗኗራቸው ግራ በተጋባ ሁኔታ ውስጥ የሚያልፍ ስለሆነ አንድ ወቅት ላይ በጣም ሀብታም የነበሩ ሰዎች ሌላ ጊዜ በወጡበት ፍጥነት ወደ ታች ወርደው ባዶ እጃቸውን ይቀራሉ። ሌላ ጊዜ ደግሞ አገም ጠቀም እያረገ በማግኘትና በማጣት መሃል ላይ ያስቀምጣቸዋል። በመጨረሻ ግን አደህይቶ አፍዝዞና አደንዝዞ አዚም ለቆ ያጠፋቸዋል። ሌላው የክፉ መንፈስ አለቃ ቡዳውን ከዛሩ ጋር የሚቆራኘው በሚከተለው መንገድ ነው። አባቴም እናቴም ፈጣሪዬም አምላኬም ሀብቴም አንተ ነህ ይሉና ለዛሩ መንፈስ መስዋዕት ያቀርቡለታል። መንፈሱ የሚጠይቀውንና የሚፈልገውን መስዋዕት የተለያየ ነው። አንዳንዶች ሰው አርደው ደሙን ይገብሩለታል። ለዚህም እንጀራ ለመፈለግ የሚንከራተተውን መንገደኛ፣ ጠያቂና ፈላጊ የሌለውን ዜጋ፣ ሕፃናቱን፣ ሰራተኛውን ወዘተ ከመንገድና ከመንደር ጠልፈው በመውሰድ በዚህ መልክ ለዲያብሎስ በመገበር ይቆራኛል። ከዚህ በኋላ ቁራኛው የሰራው ጠንቋይ ወይም መተተኛ ደብተራ ያሰራው ሰውና የቁራኛ መንፈስ የተላከበት ሰለባ በሰው ደም ከዲያብሎስ ጋር የተቆራኙ ስለሆነ መንፈሱ ከዘር ወደ ዘር የማይለይ የማይቀርና የማይለይ ሆኖ ዘላለም ዓለሙን ሁሉንም ሲፋለማቸው ይኖራል። ብዙ ሰዎች እኛ መንፈሳችን የተለየና ከበድ ያለ ነው የሚሉት ለዚህ ነው። በሰው ደም የተሰሩ የደም መንፈሶች በሙሉ ከምንም በላይ ከባድ አደጋና ጉዳት የሚያስከትሉ፣ በፍጥነት ካልነቃንባቸው አጎሳቁለው ሕይወታችንን የሚነጥቁ ፈጣን የሲኦል መንፈሶች ናቸው። የአዚም መንፈስ። አዚም ማለት መፍዘዝ፣ መደንገዝ፣ መደበት፣ ግዴለሽ የመሆን ጫናን መፍጠርና ማሳደር ማለት ነው። የጀመርከውን ስራ ሁሉ አትጨርሰውም። መካከል ላይ ገብተህ ስትዳክር ቆይተህ ትቆማለህ። በተከታዩም ቀን በተመሳሳይ ስራህን ጀምረህ ከዚያ ቦታ ማለፍ ወይም መንቀሳቀስ አትችልም። እርሻህም ቢሆን አይገፋልህም፣ ትምህርትህም ቢሆን አይያዝልህም። ሌላ ጊዜ ደግሞ ያቀድከውን በተግባር ሳታውቀው ትቀራለህ። ነገሮች ሁሉ በዓይንህ ስር ዓይንህ እያየ ከቁጥጥርህ ውጭ ይሆንብሃል። የአዚም መንፈስ ከአእምሮ ሲጀምር እንቅልፍ ብቻ ይለቅብሃል። ማንኛውንም ስራ እንዳትሰራ ያስተኛሃል። ከልቦናህ ሲጀምር ደግሞ አካልህን ያደክመዋል። ስራ መስራት አትችልም። በአንጻሩ ደከመኝ ልተኛ ስትል ደግሞ እንቅልፍ አይወስድህም። አንዳንዴ ከባድ ድካም እያለብን እንቅልፍ የማይወስደን ለዚህ ነው። ይህ ሁኔታ ጭንቀት ከሚያስከትለው እንቅልፍ ማጣት ጋር ግን ፈጽሞ የሚገናኝ አይደለም። አዚም አፍዝዞ እንቅልፍ ይከልክልህ እንጂ የሚያስጨንቅ ነገር ሕሊናህ ውስጥ አያስቀምጥም። አንዴ አዚም ተጭኖ ከፈዘዝክ በኋላ ምንም የሚያስጨንቅህና የሚያሳስብህ ነገር አይኖርም። ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል ይላል የኢሳይያስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5። ስሉስ የዝውውር መንፈስ። ስሉስ መንገድ ላይ የሚጣል ቁራኛ ሲሆን የራስን ጉዳት ለሌሎች አዛውሮ ራስን ነፃ በማድረግ ከባድና አደገኛ ጉዳት በሌሎች ላይ የሚያስከትል ማለት ነው። ለምሳሌ አሻሮ፣ ጢብኛ፣ ዶሮ፣ ጭኮ፣ ቆሎ፣ እርግፎ ወዘተ ተጠብጥቦ መንገድ ላይ ይደፋል። በዚህ ጊዜ ቀድሞ ስራ ለመግባትና ስፖርት ለጤና ብለው ማልደው የወጡትን ሁሉ ይህ መንገድ ላይ የተደፋው ደንቃራ በመርገጥ ቁራኛ ሆኖባቸው ለከፍተኛ አደጋ ይጋለጣሉ። ወዲያውኑ መደንዘዝ፣ መቆረጣጠምና ማሳከክ ወዘተ ይጀምራቸዋል። ይህ የመንፈስ ጉዳት በሕክምና ዘዴ መፍትሄ አይኖረውም። ለዚህ መፍትሄው ተመትቶ የተላከው ደንቃራ በእግራችን ከመርገጣችንና በእጃችን ከመንካታችን በፊት ከመጽሐፍ ቅዱስ መዝሙር 90ን በመጸለይ ጋዝ አርከፍክፎ በእሳት ማቃጠል ነው። የመንፈስን ውጊያ ለማያውቁ ሰዎች ይህ መሞኘት ይመስላቸዋል።
በቁሳዊ ዓለምና በሳይንስ በሚዳሰስ መንገድ የሚታይና የሚጨበጥ እስካልሆነ ድረስ የመናፍስቱ ውጊያና አሰራር ለእነርሱ የሚታመን አይደለም። መናፍስት አይታዩም፣ የሚያስከትሉት ጉዳትና ውጤቱ ግን ይታወቃል። ለምሳሌ ስሉስ ያደረገችው ሴት የያዛት እከክ ሲረግፍላት፣ በአንጻሩ ጧት ለስራና ለስፖርት ለመስራት ወጥቶ ደንቃራውን የረገጠው ሰው ላይ የእርሷ እከክ ይተላለፍበታል። እርኩስ መንፈስ በእግሩ በኩል ይገባል። በእጁ ከነካውም በተመሳሳይ በእጁ ይገባል። ሌላው አስገራሚው የመንፈሱ ጠባይ ደግሞ መንፈሱ የያዛት ሴት ስትደክምበትና ስታረጅበት ወደ ሌላ ሰው የሚሸጋገረው በስሉስ አማካኝነት መሆኑ ነው። ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 19። ታዲያ እነዚህ ሁሉ የክፉ መናፍስት ጥቃቶች እንዴት እንከላከላቸው? በአጠቃላይ የመከላከያ ዘዴው በሌላ ርዕስ ጠቅለል ባለ መንገድ የምንመለከት ቢሆንም ከሞላ ጎደል መፍትሄዎቹ ንስሐ መግባት፣ ቅዱስ ቁርባን መውሰድ፣ መንበርከክ፣ በየጊዜው መቀደስ፣ የአምልኮት ሰዓት ጠዋት፣ ቀን፣ ማታ ማክበር፣ በምንሄድበትና በምንቀሳቀስበት ቦታና ጊዜ ሁሉ እግዚአብሔር እረኛዬ ነው ብለን ስንጸልይ ክፉ መንፈስ ቅዱስ ስሙ ሲነሳበት ስለማይወድ ከአጠገባችን ይሸሻል። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይለናል ምሳሌ 18 ቁጥር 10 ላይ። ለምሳሌ ጠዋት ጸልየን እንወጣለን። ወደ ቤት ስንመለስ የቡዳ መንፈስ፣ የዓይነ ጥላ መንፈስ፣ የልክፍት መንፈስ፣ የመንገደኛው፣ የምቀኛው፣ የቁራኛው፣ የሸረኛው መንፈስ በኢየሱስ ክርስቶስ፣ በእመቤታችን ድንግል ማርያም፣ በቅዱስ ገብርኤል፣ በቅዱስ ሚካኤል ወዘተ እያልን የቅዱሳንንና የሰማዕታትን ስም እየጠራን በመቁጠሪያ ስንቀጠቅጠው በተመሳሳይ የስሙ ኃይል ስለሚያቃጥለው መኖሩን ይናገራል። በዚህ በተጨማሪ ሌሊት ተኝተን በሕልማችን እባብ፣ ዘንዶ፣ አይጥ፣ ጊንጥ፣ ዝንጀሮ ተመስሎ ወደ ቤታችን ሲገባ ልናየውም እንችላለን። ይህ በቀጥታ ክፉ መንፈስ ወደኛ እየመጣና እየገባ መሆኑን የሚያመላክተን ምሪት ነው። አንዳንዴ ተኝተን በመነካካት ያስደነግጠናል። በዚህ ጊዜ ለመግባት ትግል እያደረገ ነው። ከሰውነትህና ከነፍስህ ጋር ለመስማማት የሕይወትህን በር እያንኳኳ መሆኑን ልታውቀው ይገባል። ሟርት። ሟርት አስቀድሞ በሌላው ሰው ሕይወት ላይ ውድቀቱን፣ መጎዳቱን፣ መጎሳቆሉን፣ ውበት ማሳጣቱን ተንተርሶ እንጀራ፣ ዕውቀት፣ ሀብትና ክብር ወዘተ እንዳይኖረው ለማድረግ ለዲያብሎስ ሥራው የሚነገርለት ለክፋት ክንውኑ ጠቋሚ የአጋንንት የውድቀት ትንቢት ነው። ይህም ማለት ሟርት አስቀድሞ ያልሞተውን ሞተ፣ ያልተሰበረውን ተሰበረ፣ ያልተደረገውን ተደረገ፣ ያልከሰረውን ከሰረ፣ ያልወደቀውን ወደቀ፣ ያልታመመውን ታመመ ወዘተ በማለት ዲያብሎስ ግፍ እንዲሰራ ምኞትን ማሳወቅ ማለት ነው። ሟርት ሁል ጊዜ ክፉ ነገርን፣ ችግርን፣ ኃጢአትንና እርግማንን በዓለም ላይ ለማምጣት ዲያብሎስ የሰው ልጆችን የሚያስጠናበትና የሚያሰለጥንበት ዘዴ ነው። ለምሳሌ የአሜሪካ የፊልም ካምፓኒዎች የአገሪቱን ሰማይ ጠቀስ ፎቆች ሲያቃጥሉና ሲያወድሙ የሚያሳይ የሟርት ፊልሞች በተደጋጋሚ አሳይተዋል። በመቀጠልም ሰውና ዲያብሎስ ተቀናጅተው ሟርቱ ወደ ተግባር ተለውጦ ባልተጠበቀ መንገድ የአሜሪካዋን ከተማ የእሳት ገሃነም በላት። የሚገርመው የሟርቱ ፊልም የተሰራበት ቢሮ ሳይቀር አብሮ መውደሙ ነው። የሌብነት፣ የወንጀል፣ የወሲብ፣ የሙስና፣ የጦርነት፣ የክህደትና የሞት ሟርት የዘመናችን የእርካታ ቲያትሮች ናቸው። የመዝናኛ ፍላጎት ዕድልና ዕጣ ፋንታን ማሳያ፣ ለዲያብሎስ የሥራ አፈጻጸም ትምህርት ቤት ሆነውታል። በአጠቃላይ ሟርት የሳጥናኤልን የጥፋት አድማስ የሚያሻሽል ጠቋሚ ፕሮግራም ነው። መተት።
በሊቀ ሕሩያን በላይ መኮንን ግዕዝ አማርኛ መዝገበ ቃላት ሕያው ልሳን ትርጉም መሰረት መተት ማለት መትሃ ሳተ፣ አሳተ፣ ምትሃት አሳየ ማለት እንደሆነ ተገልጿል። ሰይጣናዊ መንፈሱን ወደ ሰዎች ጎትቶ ከማስገቢያ ዘዴዎቹ መካከል አንዱና ዋናው መተት ነው። ስለ መተት በዚሁ መጽሐፍ ወደፊት በሚገኙ ገጾች ላይ በሌላ ተያያዥ ርዕስ ተገልጧል። አስማት ሌላውና አንዱ የሰይጣን የውጊያ መሳሪያ ሲሆን በዚህም ከዓይን ስር ዕቃን በመሰወርና ዓይን ስር የሌለን ነገር አምጥቶ በማሳየት እንዲሁም ገንዘብን በመስለብ ወዘተ የሰዎችን ሙሉ ስሜት መሳብ የሚችልና አድናቆት እንዲፈጠርባቸው በሚያደርግ ምትሃታዊ የሆነ የመናፍስት ድርጊት ነው። ድግምት ጠንቋዮች፣ ሟርተኞችና መተተኞች፣ አስማተኞች መናፍስቶችን የሚጠሩበት፣ የሚጎትቱበትና የሚገናኙበት የአሰራር መንገድ ነው። ይህ ተግባር በእግዚአብሔር ዘንድ እጅግ የተጠላና የተረገመ ነው። በአጠቃላይ እንዲህ አይነት የክፉ መንፈስ ጉዞ የሚወድ ህብረተሰብን እግዚአብሔር በጽኑ ቃል ያስጠነቅቃል። እንዲህ እያለ ሄዶ የእነዚያን አሕዛብ አማልክት ያመልክ ዘንድ ከአምላኩ ከእግዚአብሔር ልቡን ዛሬ የሚያስት ወንድም ወይም ሴት ወይም ወገን ወይም ነገድ አይኑርባችሁ፣ ሐሞትና እሬትም የሚያበቅል ስር አይሁኑባችሁ ይላል ዘዳግም 29 ቁጥር 18 ላይ። ሰዎች በመናፍስታዊ ድርጊቶች የሚመሰጡበትና የሚሳቡበት ዋና ዋና ምክንያቶች። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 5። በርካታ ሰዎች ከእግዚአብሔር መንፈስ ይልቅ የሰይጣንን መንፈስና ድርጊቶች ስሜታቸውን ይስቧቸዋል። ለምሳሌ በአገራችን በ2002 ዓመተ ምህረት ስሙ የገነነ አንድ ጠንቋይ በወንጀል ተከሶ ፍርድ ቤት በቀረበበት ወቅት ትልቅ ትንሹ፣ አሮጊትና ሽማግሌ፣ ወጣቶችና ሕፃናት፣ ሴቶችና ወንዶች፣ ተማሪዎችና አስተማሪዎች፣ ምሁራኖችና ባለስልጣኖች፣ የሃይማኖት ሰዎች ሳይቀሩ የንግግራቸው መጀመሪያና የወሬያቸው መክፈቻ የዚሁ ጠንቋይ ሰው ጉዳይ ነበር። የራዲዮና የቴሌቪዥን ጣቢያዎች፣ መጽሔትና ጋዜጣው ሁሉ ለዚህ ጉዳይ ሰፊ አምድና ሽፋን ሰጥተውት ነበረ። ይህም መደረጉ ክፉ መናፍስትን ለመዋጋትና ለመከላከል ከሚደረገው ጥረት አንጻር ትምህርት ሰጪነቱ የሚያጠያይቅ ባይሆንም ዋናው ነገር ግን ሰዎች ለምን በእነዚህ እርኩሰት ነገሮች ስሜታቸው ይሳባል? ለምንስ ይመሰጣሉ? ለምንስ ወደ እነርሱ ዘንድ ይሄዳሉ ነው ጥያቄው። ለዚህ ደግሞ ከብዙ በጥቂቱ ምክንያቶች የሚከተሉት ናቸው። ሀ በመጨነቅ። በመጨነቅ ስንል በኑሯቸው፣ በትምህርታቸው፣ በመኖር ተስፋቸው፣ በአጠቃላይ የወደፊቱንና የመጪውን ዘመን እድላቸውን፣ ሕይወታቸውን ሁኔታ ሲያሳስባቸውና ሲያስጨንቃቸው። ለ በህመም በክፉ መናፍስት ሲያዙ ከህመማቸው ለመፈወስ አማራጭ ስለሚመስላቸው። ሐመሩ ሐ ከለላ፣ ጥበቃና ሞገስ ለማግኘት። ይህም ማለት ራሳቸውን፣ ቤተሰባቸውንና ዘመዶቻቸውን በሌሎች ሰዎች በመንፈሱ እንዳይጎዱ፣ እንዳይመተትባቸው፣ እንዳይሰለቡ፣ እንዳይታመሙ፣ ጥይት እንዳይመታቸው፣ አደጋ እንዳያጋጥማቸው ወዘተ ለመጠበቅና የመናፍስቱን ከለላ ለማግኘት እንዲሁም ለመፈራትና ግርማ ሞገስን ለመላበስ መፍትሄ ነው ብለው የሚያስቡ በአጠቃላይ አጋንንትን የሚጎትቱና የሚያስጎትቱ ጥቂቶች አይደሉም። መ የሚረብሹ የሙት መንፈሶችን ለመከላከል። ብዙ ሰዎች በጣም የሚወዷቸው ወላጆቻቸው ወይም ዘመዶቻቸው በሞት ሲለዩ አንዳንድ ጊዜ በውናቸውም ሆነ በህልማቸው እነዚህን ሰዎች ያያሉ፣ ከመንፈሱም ይነጋገራሉ። ዲያብሎስ የሟቹን ድምፅ አስመስሎ ያነጋግራቸዋል። ይህ የጻረ ሞት መንፈስ በእንደዚህ አይነት ሐዘን ውስጥ ያለውን ሰው ሕሊና ይረብሸዋል። ቀጥለውም የሙታን መናፍስትንና ሞትን እንዲፈሩ ያደርጋቸዋል። ይህ መንፈስ ካመጣባቸው ጭንቀት ለመገላገልም ወደ እግዚአብሔር ቤት ከመሄድ ይልቅ ወደ ጠንቋይ ቤት ይሄዳሉ። ሰ ለመበልጸግ ከሌላው ሰው የበለጠ ሀብትንና ገንዘብን ለማግኘት በልጦ ለመገኘት ሲባል የስልብናውን የሰይጣንን መንገድ ይይዛሉ። በአንጻሩ ሌሎች ገንዘብንና ሀብት ከእጃቸው እንዲያጡ፣ እንዲደህዩና እንዲቸገሩ በመተት ለማሳሰር ወደ ጠንቋይና ወደ መተተኛው ደብተራ ቤት ይሄዳሉ። ወደ ጸሎት ስፍራም ስንሄድ ይለናል የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ፣ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች እያለ ይተነትናል። ረ ለማወቅ ካለ ጉጉት የተነሳ ከፍ ብሎ እንደተጠቀሰው ሰዎች በተፈጥሯችን ወይም በባህሪያችን ካለን መጓጓት አንጻር የተከለከሉና የተደበቁ ነገሮች ስሜታችንን ይስቡታል። እንዴት ሊሆን ቻለ ሲባል እንዴ ሰይጣን እኮ ነው እንዲህ ያደረገው ይባላል። የዲያብሎስ ሥራ ይጋነናል፣ ይደነቃል። በዚህ ጊዜ አጅሬ ሰይጣን ወደ ውስጣችን ለመግባት ቀዳዳ ይከፈትለታል ማለት ነው። በዚህ ጊዜ ስለ ሰይጣን፣ ስለ አሰቃቂው፣ ስለ አስደንጋጩና ስለ አስገራሚው ትዕይንቱና ክፋቱ፣ በአጠቃላይ ስለ ኃይሉ ለማወቅ እንጠራለን። ከዚህ በተጨማሪም በአውደ ነገሥትና መዳፍን በማንበብ ልምምድ የጥንቆላንና የሟርት መንፈሶችን ምስጢራዊና ገሃዳዊ አሰራርን ለማወቅና ለመረዳት ሲባል ከዚህ ጋር የተያያዙ የህትመት ውጤቶችን እናያለን። የኢንተርኔት ድረገጾችን እንጎበኛለን። ሰ ለመዝናኛ መድረኮች ከጥንት ጊዜ ጀምሮ እስከ ዛሬ ድረስ እንደሚደረገው ልዩ ልዩ የመዝናኛ የመድረክ ፕሮግራሞች ከሚያቀርቧቸውና ከሚያካትቷቸው ከሚያደምቋቸው ትዕይንቶች መካከል አንዱ የማስደመምና የማስደነቅ ስሜትን የሚያጭረው የአስማት ድርጊት ነው። የአስማት መንፈሶች ዛሬ በተለይ ለሕፃናት ተብለው በሚዘጋጁ ፊልሞች፣ መጽሐፍቶችና መጽሔቶች ውስጥ ሁሉ ሳይቀር ዋና ክፍል እየሆኑ መጥተዋል። እንግዲህ እነዚህንና እነዚህን በመሳሰሉ ምክንያቶች የተነሳ ሰዎች በመናፍስቱ ድርጊቶች ይመሰጣሉ፣ ይሳባሉ። ቀጥሎም ወደ መናፍስቱ አምባ ለመጓዝና ለመግባት ጊዜ አይፈጅባቸውም። ለእይታ በሚዘጋጁ የሽፋን አልባሳትና የተገለጠና የተራቆተ አካል፣ የመዳራትና የወሲብ ቋንቋ፣ ለኃጢአት የሚያደፋፍሩ ሐሳቦችና ድርጊቶች በግልጽና በቀላሉ የሚገበዩበት ቦታ የዘመናችን የመዝናኛ መድረኮች ናቸው። ዘዳግም ምዕራፍ 18 ቁጥር 9 ላይ አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር ይለናል። የክፉ መናፍስት የውጊያ ስልቶች፣ ጥበቦችና ተልእኳቸው። የተሰጠንን የቃሉን ተስፋ አስተውሉ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8 ቁጥር 37። ሀ ስልታቸው ተመሳስሎ መኖር። አምልኮታችን ልምዳዊና ራዕይ የሌለው ደካማ ከሆነ ሰይጣኑ አብሮን ይሰግዳል፣ ጠበል ይጠመቃል፣ አብሮን ያስቀድሳል። ቅዱስ ቁርባን ግን ስለሚከብደው አብሮን መውሰድ አይችልም። ከወሰደ ግን ወዲያውኑ ክፉ መንፈስ በእግዚአብሔር መንፈስ ይያዛል፣ ይንበረከካል። አንዳንዴ ደግሞ ቤተ ክርስቲያን ስንገባ ለቀቅ አድርጎ ከቅጥሩ እስክንወጣ ድረስ ውጭ ይጠብቀናል። ከዚህ በተጨማሪ ልብሳችንን አውልቀን ጸበል ስንጠመቅ መንፈሱ ያወለቅነው ልብስ ላይ ቀርቶ ጸበሉ እንዳይነካው ራሱን ይከላከላል። ከተጠቀምን በኋላ ግን ልብሱን ስንለብስ ተመልሶ ይሰፍርብናል። ጸሎት የተለማመደ መንፈስ እጅግ አደገኛ ነው። ለምሳሌ ወደ ቤተ እግዚአብሔር የቀረቡትን መንፈሳውያን አገልጋዮች የሚያጠቃቸው ጠባዩን እንደ ሁኔታው የሚቀያይረውና የሚለዋውጠው ጠቋር የተባለው የዛር መንፈስ ለመተት ሥራ የሚፈለግ ነው። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበረ ይላል ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ። ብዙ ጊዜ ምስጢራዊ መተት የሚላክብን ሰይጣኑን የጎተቱና የመተቱት ሰዎች በእግዚአብሔር ቤት የሚመላለሱና በቤቱ ያሉ በተለይም የደብተራ መተተኞች ሲሆኑ ነው።
የደብተራ መተት መያዙ የሚቀር ባይሆንም ከተፈጥሮ ባህሪያችን ጋር ተመሳስሎ የሚቀመጥ የመደበቅ ጠባዩ የጎላና የሚያንገራግር በመሆኑ እንደ ጠንቋይ መተት በቀላሉ እጅ የሚሰጥ አይደለም። በጾም በመንፈስ ቅዱስ ኃይል የኢየሱስ ክርስቶስን የድንግል ማርያምና ቅዱሳን መላእክት ስም ሲጠራ በቀላሉ እጁን የሚሰጥ እንደ መናፍቅ ዛርና ውቃቢን የመሳሰሉ ደካማ መንፈሶች ተደርበው ካልተገኙ በስተቀር ብዙውን ጊዜ የደብተራ መተተኞች መንፈስ ተመሳስሎ የመኖር የመደበቅና ምስጢራዊ ሆኖ የመቆየት ጠባዩ የጎላ ነው። ለዚህ ነው የደብተራ መተተኛ መንፈስ ሲያዝ እኔ የሚስጥር መተት ነኝ እያለ ላለመውጣት ብዙ ትግልና ጥረት ሲያደርግ የሚታየው። ለ ጥበባቸው የራሳቸውን ጠባይ ማውረስ። ቀስ በቀስ እያዋዙና እያዘናጉ በውስጣችን ተደራጅተው በጥበብ ከእግዚአብሔር መንገድ ያወጡናል። ስጋዊ ምልክቶችን እየደረደሩብን ቆይ በኋላ፣ ነገ፣ ከነገ ወዲያ እያሉ እንዳንጸልይ፣ እንዳንጾም፣ ቤተ ክርስቲያን እንዳንሄድ፣ ለቤተ ክርስቲያን አስራት በኩራት እንዳናወጣና የበረከት ሥራ እንዳንሰራ፣ ለድሃ እንዳንመጸውት ወዘተ አድርገው ክፉ ጠባያቸውን ያወርሱናል። ለግፍ ሥራው የተመቻቹትን ለምሳሌ ቡዳ ሆነውን መንፈስ የሚያስተላልፉትን ሰዎች በሟርታዊው ሀብታቸው ሰውን የሚያስለቅሱትንና የሚጎዱትን በጥንቃቄ ስለሚጠቀምባቸው ብዙም አይተናኮላቸውም። ምክንያቱም በየዕለቱ የክፋትንና የተንኮልን የምቀኝነቱንና የቅናቱ ኃይል ለክፉ መንፈስ እንደ ታላቅ ክብርና የሥራው ጉዳይ አስፈጻሚው ስለሚሆኑለት ለሌሎች አደጋ እስከሆኑለት ድረስ ለጊዜው አይነካቸውም። በመጨረሻ ላይ ግን ሁሉም ነገር በአደገኛ ሁኔታ ይደመደማል። ሐመሮሃ የመጨረሻው ተልእኳቸው ማለትም ማጥፋት። ሙሉ በሙሉ በውስጣችን ነግሰውና ተመሳስለው እጅና እግርን አስረው ዓይንን ጋርደውና ይዘው አካልን አጣማውና አወላግደው ወዘተ በማበላሸት መጨረሻ ላይ ያጠፉናል ወይም ይገሉናል፣ ያወድማሉ። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም ይለናል።